ወደ ስኬት ጎዳና የሚያመራዎት ስምንት አስተሳሰቦች። ሁላችንም በአሉታዊነት እና በጥርጣሬ የተሞሉ፣ ሁልጊዜ ሁሉንም ነገር የሚገምቱ እና በዙሪያቸው ያሉትን የሚነቅፉ ሰዎችን አግኝተናል። አሉታዊ አስተሳሰባቸው እንደ እርጥብ ብርድ ልብስ ነው፤ ከማቀጣጠሉ በፊት አምራች ወይም ጠቃሚ ማንኛውንም ነገር ያጨልማል። በአስተሳሰብ ባለሙያው አንጂ ዚመርማን ሽያጭን ለማሳደግ እና ምርታማነትን ለማሳደግ አእምሮውን ለመቆጣጠር ሰባት እርምጃዎች ደራሲ እንደገለጹት፣ አዎንታዊ አስተሳሰብ አስተሳሰብዎን በሕይወት ውስጥ ለማሳካት ወሳኝ ነው። ይህ አይነቱ አስተሳሰብ ሊዳብር ይችላል፣ ግን ራስዎን ለአዲስ የአስተሳሰብ መንገዶች ለመክፈት ፈቃደኛ ከሆኑ ብቻ ነው። አእምሮውን ወደ ስኬት ጎዳና ላይ ለማምጣት ስለሚወስደው አንዳንድ አስተያየቶች ለመወያየት ከዚመርማን ጋር ተቀመጥኩ። 1. የእድገት አስተሳሰብ ይኑርዎት። እንደ ዚመርማን ገለጻ እርስዎ ማድረግ የሚችሉት በጣም አስፈላጊው ነገር የእድገት አስተሳሰብን መቀበል ነው። ትልቅ ህልም እንዲያዩ እና የሐሳቦችዎን ወሰን ወደ አዲስ ደረጃዎች እንዲገፉ የሚያስችልዎት ይህ አስተሳሰብ ነው። እርስዎ ከአስተማሪው መምህር ጆን ዴማርቲኒ የመጣውን በመንገድ ላይ ሳይሆን በመንገድ ላይ ሁሉም ነገር ለሚለው ከፍተኛው ደንበኝነት ተመዝግቧል። ልምዶችን ከመውደቅ እና ከስኬት አንጻር ከመፍረድ በአዎንታዊ መልኩ ክፈፍ። በመንገድ ላይ ፈተናዎች እና መሰናክሎች ይኖርዎታል። ሁሉም እንዲያድጉ እና የተሻለ ሰው እንዲሆኑ ሊረዱዎት እንደሚችሉ ይወቁ። ሌላ የአስተሳሰብ ባለሙያ ካሮል ድቤክ እርስዎ በእድገት አስተሳሰብ ውስጥ ካልሆኑ ምናልባት ቋሚ አስተሳሰብ ይኖርዎታል። ይህም አደገኛ ነው፣ ምክንያቱም በመጨረሻ አዳዲስ ስኬቶችን የማግኘት ችሎታውን ያጨናግፏል። ቋሚ አስተሳሰብ ሰዎች መሠረታዊ ባህሪያቶቻቸውን፣ ብልህነታቸውን፣ ተሰጥኦዎቻቸውን እና ችሎቶቻቸውን ቋሚ ባህሪዎች ብቻ ሲያምኑ ነው። እነሱ የተወሰነ መጠን አላቸው እና ያ ነው ብለዋል። በእድገት አስተሳሰብ ሰዎች ተሰጥኦዎቻቸውና ችሎቶቻቸው በተሞክሮ እና በአስተማሪነት በጊዜ ሂደት ሊዳብሩ እንደሚችሉ ያምናሉ። ስለሆነም ራሳቸውን ገፍተው ወደዚያ ይሂዱ። ድዌክ ምን ያህል ብልህ እንደሆኑ፣ እንዴት እንደሚታዩ ወይም ስህተት ምን ማለት እንደሆነ ሁልጊዜ አይጨነቁም ብለዋል። እነሱ ራሳቸውን ይፈትኑ እና ያድጋሉ። 2. ምንም ተግዳሮት ከሌላ ሽልማት የለም። ዚመርማን አንዳንድ ጊዜ ከገደል ላይ መዝለል አለብዎት ብለዋል። ከምቾት ቀጠናው ውጭ የሆነ ነገር ያድርጉ እና አእምሮ የበለጠ ብልህ ይሆናል። በዚህ ምክንያት ራስዎን ወደ አዲስ ከፍታ መግፋት ይማራሉ። ከመጽናኛ ቀጠናቸው መውጣት ያልቻሉ ሰዎች ብዙውን ጊዜ ግትር አስተሳሰብ ያጋጥማቸዋል። አደጋዎችን ለመውሰድ ፈቃደኛ አለመሆን እድገትን ያዳብራል እና በመጨረሻም ይረበሻል። ልክ ከሁለተኛ ደረጃ ቤት ከፍተኛ ውጤት እንዳገኘው ሰውየው ለመሳካት ዕድሉ ሰፊ ነው የሚል ድምፅ ሰጥቷል። ግን ከዚያ ያለፈ ምንም ነገር የማያከናውን ማን ነው? ራስዎን መግፋት አለብዎት ወይም ማስጀመር አይሳካም። እነሱ ስህተት ለመስራት ይፈራሉ፣ እነሱ የእነሱን ምስል ለማበላሸት ይፈራሉ ብለዋል ድቤክ። 3. ስህተቶችዎን ተቀብለው ይቀጥሉ። አደጋን መውሰድ አንዱ አካል ከስህተቶቹ መማር መቻል ነው። ስህተት እንዲሁ አስደናቂ በረከት ሊሆን ይችላል፣ ምክንያቱም የተሳሳተ እርምጃውን ወደ አዲስ ነገር እንደ መዝለል ነጥብ መጠቀም ይችላሉ። ዚመርማን አጽናፈ ዓለም እኛ ማድረግ ያለብንን ለስላሳ ማሳሰቢያዎች ይሰጠናል ብለዋል። ሆኖም ያንን ምክር ለረጅም ጊዜ ችላ የምንል ከሆነ ወይም መልእክቱን መረዳት እና እርምጃ መውሰድ ካልቻልን ትልቁን የሕይወት ትምህርታችንን የምንቀበለው እዚያ ነው። ለመደበቅ ወይም ሰበብ ለማቅረብ ከመሞከር ይልቅ ወደፊት ሲሄዱ ከእነዚህ ልምዶች ምን መውሰድ እንደሚችሉ ያስቡ። 4. የማወቅ ጉጉት የበለጠ ጥማት ያደርግልዎታል። የትምህርት ደረጃው ምንም ይሁን ምን ትምህርትን በጭራሽ ማቆም የለብዎትም። እንደ ዚመርማን ገለጻ የእውቀት ጥማት በጭራሽ ሊጠፋ የማይችል እና የዕድሜ ልክ ፍለጋ መሆን አለበት። ማለቂያ የሌለው የማወቅ ጉጉት ማምጣት ከፊቶ ካለው ባሻገር ለማየት፣ በእውነቱ ችሎታውን ለማወቅ እና ራስዎን በእድገት አስተሳሰብ ውስጥ ለማቆየት ቁልፍ እንደሆነ ገልጻለች። ዚመርማን እኔ ዛሬ ከእኔ የበለጠ ለማወቅ፣ ለመኖር እና ለመሆን በሕይወቴ ውስጥ ጥማቴን ለማርገብ የትኛውም የእውቀት መጠን በጭራሽ በቂ አይደለም ብዬ በእውነት መናገር እችላለሁ ብለዋል። 5. ምስጋና ይፈልጉ፣ የሌሎችን ስኬቶች ያክብሩ። ዚመርማን ሌላው አስፈላጊ ነገር ለሌሎች ሰዎች ስኬት በማክበር እና ከልብ በመደሰት አመስጋኝነትን ማዳበር ነው ብለዋል። የሌሎችን ስኬቶች አምኖ መቀበል እና መደሰት የመራራነት ወይም የቂም ስሜቶችን ለማስወገድ ይረዳዎታል፣ እንዲሁም እርስዎ ባከናወኗቸው መልካም ነገሮች ላይ እንዲያተኩሩ ያስችልዎታል። ዚመርማን አክለውም በሕይወት ውስጥ የተበሳጩትን መቀበል አይችሉም ብለዋል። ስለዚህ በሌሎች ሰዎች ስኬት ቅር ካሰኙ ወይም ከተናደዱ ይህ እርስዎ የሚፈልጉትን የስኬት ደረጃ ላይ መድረስ ወደማይችሉበት ይመራዎታል። 6. አሉታዊውን ይርቁ፣ አዎንታዊውን ይመግቡ። እንደ ደንቡ እርስዎ በዙሪያው ያሉባቸውን ሰዎች ባህሪዎች ያንጸባርቃሉ። አነቃቂ ተናጋሪ ጂም ሮን እንደተናገረው አብዛኛውን ጊዜውን ከሚያሳልፉት አምስት ሰዎች አማካይ ነው። በተመሳሳይ መንገድ የእርስዎ አስተሳሰብ እርስዎ የሚመገቡትን ማንኛውንም መረጃ ያንጸባርቃል። ለዚህም ነው በየቀኑ በአዎንታዊ መረጃ አእምሮውን ማነቃቃት ቁልፍ የሆነው።
ከሁሉም በላይ ምርጥ ሕይወትዎን ለመኖር እና ምርጥ ራስዎን ለመሆን በሚረዱዎት አዎንታዊ ተጽዕኖዎች ራስዎን መከባከብ አለብዎት ሲል ዚመርማን ተናግሯል። 7. በአእምሮ እና በአካል ጤናማ ይሁኑ። የአካላዊ እና የአእምሮ ቀልጣፋነትን አስፈላጊነት አይቀንሱ። እርስዎን በንቃት እና በትኩረት ለመጠበቅ አብረው ስለሚሰሩ ዚመርማን ሁለቱንም ማቀፍ ይመክራል። እርስዎ ጤናማ እና ጤናማ መሆን ከአሉታዊ ይልቅ የበለጠ አዎንታዊ ሐሳቦችን ይፈጥራል እና ቅድሚያ የሚሰጣቸውን ለማሳካት አስፈላጊውን የዕለት ተዕለት እርምጃ እንዲወስዱ ይረዳዎታል ትላለች። እኔ የምለው ጤናማ እና ጤናማ በመሆን ማለቂያ የሌለው ጉልበትና የሕይወት ጉጉት አለዎት እና የበለጠ አፍቃሪ በሆነ መንገድ እርምጃ ይውሰዱ። 8. ጉልበትዎን ከፍ ያድርጉት። የኃይልዎ ዝቅተኛነት ሲሰማዎት እና ለትንሽ ጊዜ ለመስራት ቸል በሚሉበት ጊዜ የእርስዎ ግለት እና አዎንታዊነት እየቀነሰ ይሄዳል። ይህ ደግሞ አሉታዊ ሐሳቦች እንዲይዙ ያስችላቸዋል። ዚመርማን እነዚያን አሉታዊ ሐሳቦች ከሰውነትዎ ከሚያልቀው የኃይል ወንዝ ጋር አመሳስሏቸዋል። እርስዎ ጥንካሬውን ያጣሉ እና እርስዎ የሚፈልጉትን ሁሉ አዎንታዊ ነገሮችን፣ ሰዎችን እና ዕድሎችን የመሳብ ዕድሉ አነስተኛ ነው ብለዋል። ኃይል በንግድ ውስጥ በጣም አስፈላጊ የሆነውን momentum እኩል ነው የዕለት ተዕለት እንቅስቃሴውን ለማስተዳደር drive እና ጽናት ስለመኖሩ ነው። ዚመርማን የአካል ብቃት እንቅስቃሴ እና አዎንታዊ ሐሳቦች በዚህ ላይ ይረዳሉ እና የማያቋርጥ ጥሩ ስሜት endorphin ይሰጥዎታል ብለዋል። አዎንታዊ ሁኔታዎችን ወደ ሕይወትዎ ለመሳብ ቀላል ለማድረግ ሁሉም ይሠራል።